እግዚአብሔር ዝማሬ መላእክት ያሰማችሁ፣ አገልግሎታችሁን እግዚአብሔር ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ ቅዱስ እግዚአብሔር አምላካችንና አባታችን፣ ዛሬም ቸርነትን ያበዛሃልን አባት ሆይ፣ በነገሮች ሁሉ በእኛ ተስፋ ሳትቆርጥ በመቅደስ ያገናኘን፣ ለስምህ ያቆምከን ያከበርከን አንተ ነህና ክብርና ምስጋና ለተቀደሰው ስምህ ይሁንልን። እግዚአብሔር አምላክ ምድራዊ አገልግሎታችን ባርክልን፣ ለሰማያዊ አገልግሎት እንድታበቃን ቅዱስ ፈቃድ ይርዳን። ዛሬም ቃልህን ንገረን፣ ቃልህን አስተምረን፣ በቃልህ ምራን፣ በቃልህ እግዚአብሔር ሆይ ከክፉ መልሰን፣ ቸርነት እንድታበዛ ቅዱስ ፈቃድ ይርዳን። አሜን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። እስኪ አንድ ሰው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጀምሮ፣ ትምህርታችን 1 እና 2 ነው። ቁጥር 1 ጀምሮ እስከ ቁጥር 8 ብታነቡት ግን ተጨማሪ ትምህርቶች ስለምናገኝበት ጥሩ ነው። አንደኛ ጢሞቴዎስ 4:1 እስከ ቁጥር 8። ትናንት በአንድ ቃል ትምህርታችን ነበረ ስንነጋገር የነበር ነው፣ የነበራችሁ ነበራችሁ። የእግዚአብሔር ግልጥ ሆኖ ይመጣል፣ እግዚአብሔር ይመጣል ነበር። እግዚአብሔር አንዳንድ ጊዜ መንግስት ትምጣ ብለን እንፈልጋለን። የጌታ መንግስት ቀርባለችና ንስሐ ግቡ ተብሏል። አሁን እንዲያው በዚህ ቤት፣ አሁን ወደዚህ ቤት በመካከላችሁ ማን ቢመጣ ማን ቢገለጥ ትፈልጋላችሁ ቢባል፣ በእርግጠኛ ነኝ ሁላችንም እግዚአብሔር በዚህ በመካከላችን እንዳለ እናምናለን። ግን እንዲያው አካለ እግዚአብሔርን ብናይ ደስ ይለናል እንላለን። ግን እግዚአብሔር ሲመጣ፣ እግዚአብሔር ሲገለጥ አዳምና ሔዋን፣ እግዚአብሔር ሲገለጥ ሕዝበ እስራኤል፣ እግዚአብሔር ሲገለጥ ነቢያት እነ ሙሴ እነ ኤልያስ፣ እነ ጴጥሮስ እነ ዮሐንስ እነ ያዕቆብ በደብረ ታቦር፣ አዳምና ሔዋን በገነት፣ ሕዝበ እስራኤል በሲና ተራራ እግዚአብሔር ሲገለጥ እንዴት እንደሆኑ፣ የእግዚአብሔር መገለጥ እንዴት አስፈሪ እንደሆነ ለማየትም ለመስማትም የእግዚአብሔር መገለጥ አስፈሪ እንደሆነ፣ እግዚአብሔር ደግሞ ለሰዎች፣ ሰዎች በምንችለው መልኩ በዘፈቀደ ይባላል። ሰዎች በምንችለው ደግሞ መልኩ ሲገለጽ ደግሞ በቃ እግዚአብሔር አልመስለን እያለ እንቸገራለን። ይገርማችኋል። እግዚአብሔር አልመስለን እያለ ኢየሱስ ክርስቶስ ከድንግል ማርያም ሕፃን ተወልዶ ሕፃን አድጎ ወጣት የ30 ዓመት ሲሆን እግዚአብሔር አልመስለን ብሎ ነው ሰው የሰቀለው እንጂ። ለዚህ ነው እሱ አባት ሆይ የሚያደርጉትን አያውቁምና ምን እያደረጉ እንደሆነ አላወቁኝምና ነው። እና እግዚአብሔር መገለጽ ነበረ። ዛሬ የምንማርበት ኃይለ ቃል ጌታ ኢየሱስ እንዲህ ይላቸው ነበረ። ትናንት በቅዳሴ መካከል ጀምረው ነበር። ምንድነው ጌታ ያለው? ማንም እንዳያስታችሁ፣ ማንም እንዳያስታችሁ ተጠንቀቁ። እንዲሁ ይህን ጥያቄ ከማንሳቴ በፊት አንድ ጥያቄ እስኪ ለጉባኤው ላንሳ። እንዲሁ እንዳታጡት እጅግ የምትጠነቀቁት ነገር ምንድን ነው? እንዳታጧት የምትጠነቀቁለት ነገር ከአካላችሁ ሊሆን ይችላል፣ ካላችሁ ገንዘባችሁ ሊሆን ይችላል። እንዲሁም በጣም የምትጠነቀቁለት ነገር ምንድን ነው? አቤት፣ እናት፣ እግዚአብሔር ይስጥልኝ። አዎ፣ እናታችን አጥተን መኖር የምንችል አይመስልንም አይደል? እናታችን ላለማጣት እንጠነቀቃለን። ግን ተጠንቅቀን እናታችን አናድናት። የሚገርም ነገር እሱ ነው። ሌላስ? ክፉ እንዳይወጣን እግዚአብሔር ይስጥልን። አንደበታችን ክፉ እንዳይወጣ እንጠነቀቃለን። በጣም ጥሩ ነው። እንዲያውም ጸሎት ከምንጸልየው ዕቀብ አፉየ ከመ ኢይስሐት በልሳንየ፣ በአንደበቴ እንዳልስት አንደበቴን ጠብቅ፣ እንዳልስት ጠብቅልኝ። ካፋችሁ ሰውን የማይጠቅም ነገር አይውጣ ቅዱስ ተብሏል። ሌላስ? ለምሳሌ ልጆቻችን፣ እናቶች ልጆቻቸውን እንዳያጧቸው፣ እናትና አባት ብቻ አባትም ይሆናል፣ ልጆቻቸውን ማጣት አይፈልጉም አይደለም? በጣም ለልጆቻቸው ይጠነቀቃሉ። ለብዙ ነገር ከአካላቸው እንጠነቀቃለን። ግን አምላካዊ ማስጠንቀቂያ ምንድን ነው የሚለው? አምላካዊ ማስጠንቀቂያ ግን ማንም እንዳያስታችሁ ተጠንቀቁ። ሃይማኖታችሁ ነው። ለሃይማኖታችሁ ተጠንቀቁ።
ሃይማኖታችሁን ተጠንቀቁላት። የሃይማኖት ጉዳይ እንዲሁ አይደለም። የሃይማኖት ጉዳይ በጣም እንዲያው ቀዳማዊ ኃይለ ሥላሴ የዩኒቨርሲቲ ተማሪዎችን እዚያ ወደ ውጭ ሀገር ሊማሩ ሲሄዱ ይናገሩት የነበረው ነገር ተብሎ ተጽፎ ከተቀመጠላቸው ነገር አንዱ የሃይማኖታችን ጉዳይ አደራችሁን፣ የሃይማኖት ጉዳይ እንደ ቀላል የሚታይ አይደለም ይሉ ነበር ይባላል። ስለዚህ አምላካዊ ማስጠንቀቂያ ማንም እንዳያስታችሁ ተጠንቀቁ ነው የሚለው። አምላካዊ እንግዲህ ዋናው የምንጠነቀቅለት በዚች ምድር በምንኖርበት ጊዜ ያለችን ነገር ሃይማኖታችን አለችን። በሰማይም ያለን ነገር በሰማይም የምትጠብቀን ሃይማኖታችን ናት። ስለዚህ ሃይማኖታችን መጠበቅ አለብን። ሃይማኖታችን ለዚህ ነው ጌታ ማንም እንዳያስታችሁ ተጠንቀቁ። ለዚህ ነው ጌታ ምን አለ? እውነት ነው፣ እናታችን እንወዳለን። ሁላችንም እናቶቻችን እነሱን አጥተን የምንኖር አይመስለን ነበረ። ግን ከኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም። ለልጆቻችን እንጠነቀቃለን። ለልጆቻችን በጣም እንጠነቀቃለን። ጌታ ግን ምን አለ? ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ስለዚህ ዋናው ሃይማኖታችን ነው ማለት ነው። ዋናው ሃይማኖታችን ነው ማለት ነው። እሱ ነው። የማርቆስ ወንጌል ምዕራፍ 13 ቁጥር 5 ላይ ይህን ቃል ይዩት። ማንም ጌታ እንዲላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ፣ ማንም እንዳያስታችሁ ተጠንቀቁ። እስቲ ጢሞቴዎስ እናንበውና አብረን እናያለን ሁለቱን ነገሮች። ጢሞቴዎስ እናንበው። ያወጣለ ጢሞቴዎስን። እሺ እናትዬ መነጋገሪያው አለሽ? መነጋገሪያውን ያዥው።
ጢሞቴዎስ 4። መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶቹ የሚያስቱ መናፍስት በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት አያድምጡ።
መናገሪያውን እንደዚህ ወደ አፍሽ ቀረብ። አዎ እንደሱ።
አያድምጡ፣ ሃይማኖት ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነት የማያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቅ ያዛሉ። እግዚአብሔር የፈጠረውን ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጥል ምንም የለም። በእግዚአብሔር ቃሉን ጸሎቱን የተቀደሰ ነውና። ስለዚህ ወንድሞቹን ብተሳሰብ በእምነት የተከለከልሽውን በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመኙት ከአሮጊት ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነት ለስጋ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉ እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህ እንሳደባለን። ይህም ሰውን ሁሉ ይልቁኑ የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው።
እግዚአብሔር ይስጥልን። እሱ ነው ለሀሳባችን፣ ለዛሬው ሀሳባችን የሚሆነው ሙሉን ደጋግማችሁ አንብቡ። በጣም ደስ የሚል ሀሳብ ነው ያለው። ሙሉውን ደጋግማችሁ ስታነቡት በጣም ደስ የሚለው ሰውነትህን ነገር ግን ለዚህ ዓለም ከሚመችና፣ ቁጥር 7፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ። በጣም ይህ ቃል ደስ ይለኛል። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትህን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። ለጥቂት ይጠቅማል። ምናልባት የወጣትነት እድሜ ባለበት ጊዜ፣ የሽምግልና እድሜ ሲኖር ምንም ያመጣው ነገር የለም እንደሆነ። እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። እግዚአብሔር መምሰል የአሁንና ለሚመጣው ተስፋ ስላለው ለነገር ሁሉ ይጠቅማል አለ። አሁን የምንማረው ወደ ቁጥር 1 እንመለስ እና ቁጥር 1 እና 2 መንፈስ ቅዱስ ነው የሚለው። መንፈስ ቅዱስ መንፈስ ቅዱስ በግልጥ ይናገራል። ጌታ ኢየሱስ ክርስቶስ የነገረ ነገር አለ። መንፈስ ቅዱስ በግልጥ ይናገራል። እንደው በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትን፣ ተመልከቱ፣ የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። አዎ፣ አንዳንዶች የመንፈስ ቅዱስ ምስክሩ መንፈስ ቅዱስ ነው የሚመሰክረው። በኋለኛው ዘመን አንዳንዶች የሚያስቱ መናፍስትና በሐሰተኞች ግብዝነት የተሰጠውን የአጋንንትን ትምህርት ያዳምጣሉ ይላል። ስለዚህ ሃይማኖትን ይክዳሉ። ሃይማኖትን ስለሚክዱ ነው። ስለሚክዱ ምንድነው ጌታ የተናገረው? ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ጥንቃቄ የምናደርግለት ነገር ቢኖር ምንድን ነው? አሁን በዓይናችን የምናየው ዓይናችን ምስክር ነው። እውነት ለመናገር ምናልባት ይሄ ትምህርት ይሄ ጌታ ወንጌሉን በተናገረበት ቅዱስ ጳውሎስ መልእክቱን በጻፈበት ጊዜ ቢሆን ኖሮ ይሄ ትምህርት ምን ማለት ነው? እንዴት አይነት ዘመን ሊመጣ ይሆናል ይችላል ልንል እንችላለን። እንዴት ሊሆን ይችላል ልንል እንችላለን። አሁን ላይ ሆናችሁ ስታዩት ግን ከወንጌሉ ይልቅ ከመልእክቱ ይልቅ የዛሬ 2000 ዘመን ከተጻፈው ወንጌልና የዛሬ 2000 አካባቢ ከተጻፈው መልእክት ይልቅ አሁን የምናየው አስደናቂ ነገር በጣም እንዴት ወንጌል እውነት እንደሆነች፣ እንዴት ቅዱስ ጳውሎስ ይህን ዘመን እንዴት አድርጎ ያየው እንደነበር፣ መንፈስ ቅዱስ ለቅዱስ ጳውሎስ ይህን ዘመን እንዴት አድርጎ ያሳየው እንደነበር የሚያሳዩ ናቸው። አያቸው፣ የሚያሳዩ ናቸው። እና አሁን በዓለማችን ሌላው ቀርቶ ሌላው አጋንንት እንዴት እየተጫወቱብን እንደሆነ፣ መናፍስት እንዴት እየተጫወቱብን እንደሆነ፣ ሌላው ቀርቶ ክርስቲያን ነኝ የሚለው የሃይማኖት ድርጅት እንኳን ቁጥሩ የማይታወቅበት ዘመን ላይ ያለ ነው። ተመልከቱ፣ አያቸው። ያ ሁሉ ታዲያ ደግሞ ክርስቲያን ነኝ የሚለው ክርስቲያን ያልሆነ ሰውን ክርስቲያን ወደ ማድረግ አይደለም የሚያመጣው። ተመልከቱ፣ ክርስቲያን የሆኑ ሰዎችን ክርስቲያኖች እንዳይሆኑ ነው የሚያደርጋቸው። ክርስቲያን የነበሩ ሰዎችን ክርስቲያኖች እንዳይሆኑ፣ ክርስቲያኖች ክርስትና ብቻ ክርስቲያኖች እንዳይሆኑ አይደለም፣ እንዲያውም ጨርሶ ሃይማኖት የለሾች እንዲሆኑ ነው የሚያደርጋቸው። እንዲህ አይነት ዘመን ነው ያለን እኛ። እንደዚህ አይነት ዘመን ላለን ለእኛ ትናንት የተነገረው በክርስቶስ አንደበት ከጌታ አንደበት የወጣው ማንም እንዳያስታችሁ ተጠንቀቁና ቅዱስ ጳውሎስ በኋለኛው ዘመን መንፈስ ቅዱስ እንዲህ እያለ ነው። በኋለኛው ዘመን አንዳንዶች የአጋንንትን ትምህርትና ርኩስ መንፈስ ያመጣውን ያን ትምህርት እየተከተሉ ሃይማኖታቸውን ይክዳሉ ነው። ሃይማኖታቸውን ይክዳሉ። አይገርማቸው? የዘመን ፍጻሜ አሁን ያለንበት ጊዜ አይገርማቸው? አሁን እንደ ትልቅ ነገር እንደ ቁም ነገር አሁን ዓለም እንደ ቁም ነገር የምታየው ለምሳሌ ተማሩ የሚባሉ ሰዎች ትልቁ አንዱ የእውቀታቸው ወይም ደግሞ እንዲሁ እንደ ትልቅ ስራ የሚያቋጥሩት ነገር ምንድን ነው? ሃይማኖት የለሽነት ነው። ሃይማኖት አላቸው መባል አይፈልጉም። ሃይማኖት አላቸው መባል አይፈልጉም። ተመልከቱ እንዴት እየተጫወተብን እንደሆነ አያችሁት? ሃይማኖት የለሽ ሃይማኖት የሌለውን ሰው እንዴት ሊታመን ይችላል? እንዴት ተማሪ ሊባል ይችላል? የሚገርማቸው ነገር ደግሞ ዘመናችን እንደዚያ ሆኖ ሃይማኖት የለሽ አሁን ሃይማኖት የለሽነት እንዴት እየተጫወተብን እንደሆነ ደግሞ አሁን ስታዩ ትናንት ነው መቼ ነው ቀሲስ ሳምሶን አባታችን አሉኝ። አቤት። የዛሬ 13 ዓመት አካባቢ እንቀድስባቸው የነበሩ እዚህ downtown የነበሩ ሁለት ቤተ ክርስቲያኖች አንዱ daycare ሆኗል፣ አንዱ ደግሞ የአማካሪዎች ቢሮ ሆኖ እንትን አልኩኝ እና አንዲት ጥቁር ከበሩ ላይ አገኘኋት። ከአንዱ ቤተክርስቲያን ጥቁሯን ከበሩ ላይ አገኘኋትና ይሄ ቦታ ምን ነው ስላት ይሄ የአእምሮ ህመምተኞች ማማከሪያ ቦታ ሆኗል አለችኝ አለ። የዛሬ 13 ዓመት እኮ እንቀድስበት ነበር እኮ አልኳት እኔ እና ስላት ገረመኝ አለ። ተመልከቱ ወደ የት እየሄድን ነው እንደሆነ ተመልከቱ። አያችሁ አሁን ያለንበት ጊዜ ስህተት ከስህተት ስህተት ከስህተት ስህተት አሁን ጨርሰው ምንድነው ከሃይማኖት አልበኝነት ውስጥ ገብተናል። ሃይማኖት አልበኝነት። ስለዚህ ጌታ ምን አለ? ማንም እንዳያስታችሁ ተጠንቀቁ። በተለይ አሁን ያ በገነት አዳምና ሔዋን ያሳተ ክፉ መንፈስ አሁን በጣም ተዋጥቶለታል። ቅርቢያቸዋል። በጣም ነው የተዋጣለት። በጣም ነው። ለምን? ከጭንቅላት ነው የያዘዋ። የማሳቱን እንትን ከጭንቅላት ተምረዋል ከሚባሉ ሰዎች፣ ባለስልጣኖች ናቸው ከሚባሉ ሰዎች፣ ሀብታም ናቸው ከሚባሉ ሰዎች ከላይ ነው አያችሁ የያዘው። ላይ ላይ ቁንጮ ቁንጮውን ይዞታል። ቁንጮ ቁንጮውን ነው የያዘው። ስለዚህ በዚህ ጊዜ እጅግ መጠንቀቅ ያስፈልጋል። አንዲት የቅዱስ ጳውሎስ ሐሳብ ምናልባት ይችን ቃል ደግሜ እጠይቃለሁ፣ ሁላቸውም እንድትይዙልኝ እፈልጋለሁ። ቅዱስ ጳውሎስ እንዲህ ብሎን ነበረ። በጣም አስደናቂ መልእክት አለችው ቅዱስ ጳውሎስ እና እንዴት ክፉ መንፈስ እየጠነከረ እየበረታብን እንደሚሄድ ቅዱስ ጳውሎስ ሲናገር በሁለተኛ ጢሞቴዎስ ላይ የተናገራት ቃል እጅግ በጣም ደስ የምትል ቃል አለችው እና እሷን አንብቤላችሁ ይበቃናል ለዛሬ።
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13፣ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አይገርም? እንዴት ናለ? ነገር ግን ይላል ቅዱስ ጳውሎስ፣ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ ይላል ቅዱስ ጳውሎስ። ክፉዎች ሰዎች፣ አታላዮች ሰዎች እያሳቱ ሌላውን፣ እየሳቱ ራሳቸው በክፋት፣ በዚያ በክፋት ክፉዎች ሰዎች በክፋት እየባሱ ይሄዳሉ አለ ቅዱስ ጳውሎስ፣ ይላል ቅዱስ ጳውሎስ። እና ይህንን የቅዱስ ጳውሎስን ሐሳብ የጌታን ቃል በምንመለከትበት ጊዜ ያለንበት ዘመን እንዴት ጥንቃቄ የሚያስፈልገው ዘመን እንዳለ፣ እንዴት ራሳችን የሚሰሙንን ሁሉ እንዴት በጥንቃቄ መያዝ እንዳለብን የምንጠነቀቅ የሚያስገርም ዘመን ላይ ያለ ነው። እና ጌታ ምን አለ? በደብረ ታቦር ላይ የጌታ ያን የዕለተ ምጽአቱን እሱ የሚመጣበትን ጊዜ አስቀድሞ ተጠንቀቁ፣ ማንም እንዳያስታችሁ ተጠንቀቁ። እንዲያውም እሱ ምለው እኔ ክርስቶስ ነኝ የሚሉ ሐሰተኞች ነቢያትና ሐሰተኞች መምህራን ይነሳሉ። ደግሞ ትናንትና ይነሳሉ። ይህ ምንም ጥያቄ የለውም ነው። ይህ ጥያቄ የለውም። ምናልባት ይህንን ሳንሰማው አስቀድመን ሳንስበው ሆኖ ቢሆን ኑሮ እንዴት ይህ ሳይነገርልን ቀረ? ከየት መጣብን? ምን ጉድ መጣብን? በእናንተ ቀረ። ግን የተነገረን ነገር ይፈጸማል። በዚህ ጊዜ ምንድን ነው? የወንጌልን እውነተኛነት እናረጋግጥና፣ የወንጌላችን እውነተኛነት እናረጋግጥና፣ አዎ ይህ እኮ አዲስ አይደለም፣ አስቀድሞ በማስጠንቀቂያ ደረጃ የተነገረን ነገር ነው እየተፈጸመ ያለው። አስቀድሞ በክርስቶስ አንደበት በወንጌላችን ላይ ተመዝግቦ ተጠንቀቁበት፣ እወቁበት፣ ራሳችሁን ጠብቁ፣ የሚሰሟችሁንም ጠብቁ ተብሎ የተነገረን እውነት ነው እየተፈጸመ ያለው። ከዚህ እውነት ራሳችንና የሚሰሙን እየጠበቅን የጌታን ቃል ደግሞ እያደነቅን የጌታ መምጫ መቅረቡን እያወቅን ስለሆነ ከትናንት ይልቅ ዛሬ ደስተኞች ልንሆን ይገባል። በእነዚያ ጊዜ ደግሞ አንድ ደስ የሚል ነገር ልንገራችሁ። በእንደዚህ አይነት ጊዜ በጨለማ ውስጥ፣ ጥቅጥቅ ባለ ጨለማ ውስጥ መብራት ይዞ እንደሚያበራ፣ ትልቅ መብራት ይዞ ጨለማው እንዲጋርድ መብራት እያበራ እንደሚታይ መብራት አብሪ ክርስቲያን ሆኖ ክርስትናን ጠብቆ ጌታዬ ራሳችሁን ጠብቁ ብሏል። ራሴን እጠብቃለሁ፣ ቢያንስ ራሴን መጠበቅ የሚሰሙኝን መጠበቅ አለብኝ እያለ ራስን እየጠበቁ የሚሰሙትን ደግሞ እየጠበቁ መኖር ማለት ያ ትክክለኛ የክርስቶስ ሙሽራነት ነው። ይሄ ትክክለኛ የክርስቶስ ሙሽራነት ነው። ምንም እንኳን ያለንበት ዘመን ቅዱስ ጳውሎስ እንዳለው ክፉዎችና አታላዮች ሰዎች በክፋት እየባሱና እየበዙ ቢሄዱም እግዚአብሔር ደግሞ በዚያ መካከል ሰዎች ይኖሩታል። እግዚአብሔር ባዶውን አይቀርም። ይህን ማሰብ፣ እግዚአብሔር ባዶውን ይቀራል ማለት አይደለም። ሰዎች ምንም እንኳን ብዙ ሰዎች ቢክዱ እግዚአብሔር ባዶውን ይቀራል ማለት አይደለም። እኔ የቅዱስ ጳውሎስ የቅዱስ ኤልያስና የእግዚአብሔር ንግግር በጣም ደስ ይለኛል። ኤልያስ ነቢያት አለቁ፣ ካህናቱ አለቁ፣ እኔ ብቻዬን ቀርቻለሁ፣ አንተን የሚያመልክ ሰው የለም፣ እኔ ምን አደርጋለሁ ከዚህ ግደለኝ እያለ ለእግዚአብሔር ሲናዘዝ እግዚአብሔር ምን አለው? እባክህ ውሰደኝ ወደ አባቶች እያለ ስለ እግዚአብሔር የለም፣ ለጣዖት ያልተንበረከኩ፣ ለጣዖት ያልተንበረከኩ 70,000 ነፍሳትን ለራሴ አስቀርቻለሁ አለ እግዚአብሔር። ለራሴ አስቀርቻለሁ። ወገኖቼ፣ በእንደዚህ አይነት ዘመንም እግዚአብሔር ለራሱ እንደነገርኳችሁ እግዚአብሔር ባዶውን አይቀርም። እግዚአብሔር ለራሱ ሰዎችን ያስቀራል። ሰው የሚባለው ደግሞ ከሰው አልፎ ክርስቲያን የሚባለው ደግሞ በእንደዚህ አይነት ጊዜ ክርስቲያን ሆኖ የሚገኝ ሰው ነውና እግዚአብሔር በቸርነቱ እኛንም ልጆቻችንም እንዲያተርፍ ቅዱስ ፈቃዱ ይርዳን። እንጸልያለን።